ስፖርት።
አዲስ የተሾሙት የኢትዮጵያ እግር ኳስ ብሔራዊ ቡድን አሰልጣኝ ቡድኑን ለአፍሪካ ዋንጫ ማሰለፍ ብቻ ሳይሆን የመጨረሻ እቅዳቸው ቢያንስ ሩብ አሊያም ግማሽ ፍጻሜ ማድረስ እንደሆነ ለዶቼ ቬለ ተናግሯል። የኢትዮጵያ እግር ኳስ ፌዴሬሽን የብሔራዊ ቡድኑ አሰልጣኝ አድርጎ የሾመው ባለፈው ሳምንት መመረጣቸው የተነገረላቸው የአዳማ ከነማ አሰልጣኝ አቶ አሸናፊ በቀለን ነው። ቅዱስ ጊዮርጊስ ትናንት ከሲሸልሱ ቡድን ጋር አድርጎት የተቋረጠውን ጨዋታ ዛሬ አሸንፏል። በሳምንቱ መጨረሻ ላይ በተደረጉ ጨዋታዎች የጀርመኑ ቦሩሲያ ዶርትሙንድ ድል ቀንቶታል። ደረጃውንም ወደ ሶስተኛነት ማሻሻል ችሏል። በስፔን ላ ሊጋ በሊዮኔል ሜሲ የመጨረሻ ሰዓት ግብ ባርሴሎና ማሸነፍ ችሏል። የሻምፒዮንስ ሊግ ግጥሚያ ቀጥሎ ነገና ከነገ በስቲያ አራት ጨዋታዎች ይከናወናሉ። የስፔን ቡድኖች ከጀርመንና ከእንግሊዝ ቡድኖች ጋር ይጋጠማሉ። የፈረንሳይ፣ የጣሊያንና የፖርቹጋል ቡድኖችም ተፋላሚዎች ናቸው። አብራችሁን ቆዩም። ለአፍሪቃ ሻምፒዮንስ ሊግ ክለቦች የቅድመ ማጣሪያ ውድድር ቅዱስ ጊዮርጊስ ዛሬ የሲሸልሱን ኮትዶር 3-0 አሸንፏል። በአጠቃላይ ድምር ቅዱስ ጊዮርጊስ 5-0 አሸናፊ መሆን ችሏል። ትናንት በነበረው ከባድ ዝናብ ምክንያት ተቋርጦ የነበረው ጨዋታ የተጠናቀቀው ዛሬ ረፋዱ ላይ ነበር። ለቅዱስ ጊዮርጊስ ግቦቹን ያስቆጠሩት ሳላዲን ሰኢድ፣ አስቻለው ታመነና አዳነ ግርማ ናቸው። በአንጻሩ ለአፍሪቃ ኮንፌዴሬሽን ክለቦች ውድድር የመልስ ጨዋታውን ቅዳሜ ዕለት ያደረገው መከላከያ በካሜሮኑ ዮንግ ስፖርት አካዳሚ 2-0 ተሸንፏል። መከላከያ የመጀመሪያውን ጨዋታ 1-0 አሸናፊ በመሆኑ በአጠቃላይ ድምር ዮንግ ስፖርት አካዳሚ 2-1 አሸንፏል። የኢትዮጵያ እግር ኳስ ፌዴሬሽን የአዳማ ከነማ ቡድን አሰልጣኝ አሸናፊ በቀለን የብሔራዊ ቡድኑ ዋና አሰልጣኝ አድርጎ መምረጡን ይፋ አድርጓል። አሰልጣኙ የመጨረሻ እቅዳቸው ቡድኑን ለአፍሪቃ ዋንጫ ማሰለፍ ብቻ ሳይሆን ቢያንስ ለግማሽ ወይንም ለሩብ ፍጻሜ ማድረስ እንደሆነ ለዶቼ ቬለ ተናግሯል። ወደ ቃለ መጠይቁ እንሸጋገር። አሰልጣኝ አሸናፊ በቀለ፣ በመጀመሪያ ደረጃ እንኳን ደስ አለህ የኢትዮጵያ ብሔራዊ ቡድን ዋና አሰልጣኝ ሆነህ በመመረጥ።
እንኳን አብሮ ደስ አለን የኔ ጌታ።
ምን አይነት ስሜት ነው የተሰማ? እስኪ ከሱ ልጀምር።
አደራን የመቀበል ያህል ነው። አንተም እንደምታውቀው ክለብ ማሰልጠንና ብሔራዊ ቡድን ማሰልጠን የተለያዩ ነገሮች ናቸው። ወደ ከባድ ኃላፊነት ደረጃ ላይ ስትሄድ ምን መስራት አለብኝ፣ እንዴት አድርጌ ነው ህዝቤን ማስደሰት ያለብኝ የሚል የቤት ስራ ትልቁ ነው የሚሆነው። እንደዚህ አይነት ስሜት ነው ያለኝ።
የኢትዮጵያ ብሔራዊ የእግር ኳስ ቡድንን ስትረከበው ምን ደረጃ ላይ አለ ብለህ ነው በአንተ ግንዛቤ?
አሁን ጓደኞቼ ያደረሱበት ደረጃ አለ። ተባብረን ሰርተን ብቻዬን ሰርቼ ውጤት አመጣለሁ የሚል ሀሳቡ የለኝም። ግን በርካታ ጥሩ አቅም ያላቸው ኢትዮጵያውያን አሰልጣኞች አሉ። እነሱን አስተባብረን ይጎለናል ብዬ የማስባቸው ነገሮች አሉ ከመከላከልና ከአጨራረስ ጋራ። ይህንን በአግባቡ ሰርተን ቡድናችንን የተሻለ ቡድን እናደርሳለን ብዬ አስባለሁ።
የምታከናውነው የተለየ ለውጥ፣ የተለየ ነገር አለ ከወዲሁ የሚታወቅ? የቡድኑ የአጨዋወት ስልት ሊሆን ይችላል፣ ተጫዋቾችን አዲስ የማዋቀር የመሳሰለውን።
አዲስ የአጨዋወት ስልት በማጥቃትና በመከላከል ወቅት የምንጠቀምበት መርሆች ይኖራሉ ብዬ አስባለሁ። የተጫዋች አዳዲስ ለውጥ ሊኖርም ላይኖርም ይችላል። ግን አብዛኞቹ ልምድ ያላቸው ተጫዋቾች ይካተታሉ። ምክንያቱም እነዚህ ትላልቅ ውድድሮች ውጤት የሚፈለግባቸው፣ ልምድ ያላቸው ሙያ ተጫዋቾች የሚፈለጉበት ነው። ስለዚህ ውስን አዳዲስ ተጫዋቾች ይኖራሉ። ነገ ተረክበው ውጤታማ ሊያደርጉን የሚችሉ፣ ያሉትም ደግሞ ባሉበት ሁኔታ እናስኬዳቸዋለን ብዬ አስባለሁ።
በአንተ የአሰልጣኝነት ዘመን ምን አደርጋለሁ ብለህ ነው የምታስበው ወይንም እቅድህ ምንድን ነው?
በአሰልጣኝነት ዘመን እንግዲህ ትልቁ ስኬት ህዝባችንን ውጤታማ አድርገህ ቡድኑን ለአፍሪካ ዋንጫ ማሳለፍ ብቻ ሳይሆን የመጨረሻው ጣራ እቅድ አድርጌ የምገምተው ቢያንስ 4-8 ውስጥ እንገባለን የሚል የሚሆን ቡድን እንሰራለን ብዬ ነው የማስበው። አስቤም የተነሳሁት ይሄ ነው። ሩቅ አስበህ ቢያንስ ግማሽ እንኳን ከሄድክ ስኬት ነው። ከግማሽ በላይ ከሄድክ የማስበው አፍሪካ ዋንጫን ብቻ አልፋለሁ የሚል ራዕይ ይዤ አይደለም የምነሳው። ለዚህ የተሻለ ነገር በማሰለጥናቸው ክለቦች የተሻለ ጥቅማ ጥቅሞችን አገኛለሁ። ግን እንደ ዜግነቴ ደግሞ ለሀገሬ አንድ ነገር ላደርግ ብዬ ነው እዚህ ውስጥ የገባሁት። ስለዚህ ራዕይ አድርጌ የተነሳሁት ይሄንን ነው።
ይሄንን ራዕይን ስኬታማ ለማድረግ ከስፖርቱ ማህበረሰብ፣ ከስፖርተኞቹ፣ በአጠቃላይ ከኢትዮጵያውያን ምን ትጠብቃለህ?
ያው ኢትዮጵያዊ ማለት ሽንፈት አይወድም። አንተም ምርጥ ኢትዮጵያዊ ነህ።
ኢትዮጵያዊ ሁለተኛ መሆኑን አይፈልግም። ኢትዮጵያዊ ሁሌ መሆን የሚፈልገው አንደኛ ነው። አንደኛ ነገር ለመሆን ደግሞ ሁላችንም እጅ ለእጅ ተያይዘን በየሙያችን ጠንክረን መስራት አለብን። አመራሩም በአመራር ቦታ፣ ስፖርተኛውም፣ አሰልጣኞችም፣ ብዙሃን መገናኛውም ሁላችንም እጅ ለእጅ ተያይዘን የምንሄድ ከሆነ የምንፈልግበት ቦታ እንደርሳለን ብዬ አምናለሁ።
አሰልጣኝ አሸናፊ በቀለ የኢትዮጵያ እግር ኳስ ብሔራዊ ቡድን ዋና አሰልጣኝ፣ ለሰጠህን ማብራሪያ በዶቼ ቬሌ ስም ከልብ አመሰግናለሁ። እግዜር ይስጥልኝ።
እኔም አመሰግናለሁ። መልካም ጊዜ ይሆንልህ። እግዜር ይስጥልኝ። አመሰግናለሁ።
አሰልጣኝ አሸናፊ በቀለ የብሔራዊ ቡድኑ ዋና አሰልጣኝ ሆነው ቢመረጡም ገና ውል እንዳልፈረሙ ግን ተናግሯል። የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት አቶ ጁነዲ ባሻ በትዊተር ማህበራዊ መገናኛ ገጻቸው የአዳማ ከነማ ቡድን አሰልጣኝ አሸናፊ በቀለ በዋና አሰልጣኝነት መመረጣቸውን በመግለጥ በአጭር ጊዜ ጋዜጣዊ መግለጫ እንደሚሰጥ አስታውቋል። ባለፈው ሳምንት አስገራሚ ውጤቶች የታዩበት የሻምፒዮንስ ሊግ ግጥሚያ ነገና ከነገ በስቲያም ይከናወናል። በነገው ዕለት የጀርመኑ ባየር ሌቨርኩሰን ከስፔኑ አትሌቲኮ ማድሪድ ጋር ይጋጠማል። ባየር ሌቨርኩሰን በጀርመን ቡንደስሊጋ 30 ነጥብ ይዞ ስምንተኛ ደረጃ ላይ ነው የሚገኘው። በአንጻሩ አትሌቲኮ ማድሪድ በስፔን ላሊጋ በ45 ነጥብ አራተኛ ደረጃ ላይ የሚገኝ ቡድን ነው። 51 ነጥብ ይዞ ሁለተኛ ደረጃ ላይ የሚገኘው ባርሴሎና ትናንት በላሊጋ ግጥሚያው ሌጋንስን 2-1 ድል አድርጓል። ዛሬ ማታ ማላጋ ከፓልማ ጋር ይጋጠማል። የባየር ሊቨርኩሰኑ አምበል ላርስ ቤንደር ለሻምፒዮንስ ሊግ የሩብ ፍጻሜ የመልስ ግጥሚያ ለመድረስ መቻሉ አጠራጣሪ ነው። ላርስ በዛሬው የመጨረሻ ልምምድ ተሳታፊ እንዳልነበር ታውቋል። ይልቁንስ ልምምድ ያደረገው በግሉ ነው ተብሏል። ከአውስቡርግ ጋር በነበረው ጨዋታ በጡንቻ መሸማቀቅ የተቀየረው ላርስ ቤንደርስ በሌላ ተጫዋች ይተካ እንደሆን ተጠይቀው የባየር ሌቨርኩሰን አሰልጣኝ ሮጀር ሽሚት ያ በጨዋታው ዕለት የሚወሰን ነው ብሏል። ሁለት የቡንደስሊጋ ጨዋታዎችን ማሸነፍ የቀናቸው ባየር ሌቨርኩሰኖች ለነገው ጨዋታ በወኔ ወደ ሜዳ እንደሚገቡ ተናግሯል። የቡድኑ የክንፍ ተጫዋች ካሪም ቤላራቢ በራሳችን እንተማመናለን፣ ማክሰኞ በወኔ ነው የምንገባው ብሏል። ጨዋታው ነገ ማታ ነው የሚከናወነው። በተመሳሳይ ሰዓት የእንግሊዙ ማንቸስተር ሲቲ ከፈረንሳዩ ሞናኮ ጋር ለሻምፒዮንስ ሊግ ይጋጥማል። ማንቸስተር ሲቲ በፕሪምየር ሊጉ 52 ነጥብ ይዞ ሁለተኛ ደረጃ ላይ ሲገኝ፣ ሞናኮ በ59 ነጥብ የፈረንሳይ ሊግን እየመራ ይገኛል። ረቡዕ ዕለት በተመሳሳይ ሰዓት የፖርቹጋሉ ፖርቶ ከጣሊያኑ ጁቬንቱስ እንዲሁም የስፔኑ ሴቪያ ከእንግሊዙ ሌስተር ሲቲ ይገናኛሉ። ፖርቶ በፖርቹጋል ሊግ 53 ነጥብ ይዞ ከመሪው ቤኔፊካ የሚበለጠው በአንድ ነጥብ ብቻ ነው። የጣሊያኑ ጁቬንቱስ በሴሪያው 63 ነጥብ ይዞ ያለ ተቀናቃኝ የሚገሰግስ ጠንካራ ቡድን ነው። በሁለተኛነት ከሚከተለው ሮማ በ7 ነጥብ ርቆ ይገኛል። ላይስተር ሲቲን የሚገጥመው ሴቪያ በስፔን ላሊጋ 49 ነጥብ ይዞ ደረጃው ሶስተኛ ነው። የሻምፒዮንስ ሊግ የረቡዕ ተጋጣሚው ሌስተር ሲቲ በአንጻሩ በእንግሊዝ ፕሪምየር ሊግ 21 ነጥብ ይዞ ቁልቁል 17ኛ ደረጃ ላይ ይገኛል። የጀርመን እግር ኳስ ብሔራዊ ቡድን ዋና አሰልጣኝ ዮአሂም ሎይቭ በአሁኑ ወቅት ትግል ላይ በሚገኙት ማሪዮ ጎትሰና ቶማስ ሙለር እንደሚተማመኑ ዛሬ ተናገሩ። ሁለቱ የጀርመን ልምድ ያካበቱ አማካይ ተጫዋቾች ይዞታቸው ጥሩ ስለሆነ በብሔራዊ ቡድኑ ይቆያሉ ሲሉ አሰልጣኙ ዛሬ ለታተመው ኪከር የስፖርት መጽሔት ተናግሯል። ማሪዮ ጎትሰ በአሁኑ ወቅት ጉዳት ስለደረሰበት ለቦሩሲያ ዶርትሙንድ መጫወት አልቻለም። ዶርትሙንድ በቡንደስሊጋው ከትናንት በስቲያ ቮልፍስቡርግን 3-0 አሸንፏል። ቶማስ ሙለር በበኩሉ በዘንድሮ የቡንደስሊጋው የጨዋታ ዘመን ባየር ሚንሽን ቡድን ውስጥ ብዙውን ጊዜ በተቀያሪነት ነው በመሰለፍ ላይ የሚገኘው። ሆኖም የብሔራዊ ቡድኑ አሰልጣኝ ዮአሂም ሎይቭ ባለፈው የዓለም ዋንጫ የፍጻሜ ግጥሚያ ወቅት አርጀንቲና ድል የተነሳችበትን ወሳኟን ግብ በማስቆጠሩ የ24 ዓመቱ ማሪዮ ጎትሰ ምንጊዜም የማይዘነጋ ተጫዋች መሆኑን አስታውቋል። አድማጮች፣ የስፖርት ጥንቅራችን በዚሁ ይደመደማል። ማንተጋፍቶት ስለሺ ነኝ። መልካም ጊዜ። ጤና ይስጥልኝ።